ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሰኔ 2 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። መንግስት ህጋዊ ስልጣኔን የሚገዳደሩ ባላቸው በታጠቁና ሌሎች ኃይሎች ላይ የተሳካ እርምጃ እየወሰደ መሆኑን መግለጹን ጨምሮ ሌሎች በርካታ ጉዳዮችን ይዘናል ወደ እናንተ የምናደርስ ይሆናል። ዜና ላፍታውን ሰላማዊት ወንዶሰን እመራለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በውጭ ምንዛሬ እጥረትና እጦት በርካታ ንግዶች ችግር ውስጥ መግባታቸው ተገለጸ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የውጭ ምንዛሬ እጥረት በንግድ ላይ ያሳደረው ተጽዕኖ በሚል ርዕስ እያካሄደ ባለው ውይይት በርካታ ንግዶች ችግር ውስጥ መግባታቸው ተነግሯል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንቁጤ ባደረጉት የመክፈቻ ንግግር በአሁኑ ወቅት በውጭ ምንዛሬ እጥረትና እጦት ሳቢያ በርካታ ንግዶች ችግር ውስጥ ገብተዋል ብለዋል። በተለይም የኮንስትራክሽን፣ የአስመጪና ላኪ አገልግሎት ሰጪ ዘርፎች ክፉኛ የተጎዱ መሆናቸውን ወይዘሮ መሰንበት አስረድተዋል። የወጪ ንግድ እድገቱ በሚጠበቀው ልክ አለመሆን፣ ቀጣይነት ያለው የንግድ ሚዛን አለመስፈን፣ ህገወጥ ንግድ፣ ደካማ የማክሮ ኢኮኖሚ አስተዳደርና በውጭ ኩባንያዎች የሚሰሩ ሜጋ ፕሮጀክቶች ለችግሩ መነሻ መሆናቸውን የማህበራት ምክር ቤት ፕሬዝዳንቷ ገልጸዋል። በተጨማሪም ምክር ቤቱ የውጭ ምንዛሬን በሚመለከት የፖሊሲ ማስተካከያ እንዲደረግ የበኩሉን እንደሚወጣ የገለጹት ወይዘሮ መሰንበት መድረኩ ምክር ቤቱ በጉዳዩ ላይ ያለውን አቋም በይፋ የሚያሳውቅበት ይሆናልም ብለዋል። የአባላቱ ግድያና እስር እንዲሁም የትግል ጎራ መደበላለቅ አብንን እንደተፈታተኑት አቶ ክርስቲያን ታደለ ተናገሩ። የአማራ ብሔራዊ ንቅናቄ የፓርላማ ተወካይ አቶ ክርስቲያን ታደለ የንቅናቄውን አራተኛ ዓመት ምስረታ አስመልክተው ባሰፈሩት መልእክት የአባላቱ ግድያና እስር እንዲሁም የትግል ጎራ መደበላለቅ አብንን እንደተፈታተኑት ገልጸዋል። ንቅናቄው ባለፉት 4 ዓመታት ዋልታ ረገጥ የፖለቲካ ትርክቶችን በእውነትና በእውቀት በመመከት ጠርዘኞችን ወደ ፍትሃዊ አማካኝ ለማምጣትና ከ50 ዓመታት በላይ የተንገዳገደውን የፖለቲካ ተረክ መንጋደድን ለማቃናት የሀሳብ አፍላቂነትና መሪነት ሚናን ለመወጣት መንቀሳቀሱን አንስተዋል። አቶ ክርስቲያን አክለውም አብን እንዲወለድ ምክንያት የሆኑ የሕዝባችን የህልውና ጥያቄዎች ምላሽ እንዲያገኙ የሀገራችንና የሕዝባችንን ስትራቴጂካዊ መብቶች፣ ጥቅሞችና ፍላጎቶች ባከበረ መልኩ ይሰራል ብለዋል። ሀገርን ለብተና ከሚዳርጉ የእርስ በርስ ግጭት ህዝብን በማረጋጋት ሚና የተጫወቱ የፖለቲካ አቋሞችን በመውሰድ ምሁራን በሀገራቸውና ህዝባቸው ጉዳይ የመሀል ተጫዋቾች እንዲሆኑ ለማስቻል ውጤታማ ስራ መሰራቱንም ጠቅሰዋል። ከቤት ፈላጊ ተመዝጋቢዎች እንዲቆጠብ የሚጠበቀው 49.69 ቢሊዮን ብር ከባንኮች ማግኘት እንዳልተቻለ ተገለጸ። የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ በዛሬው ዕለት የሚኒስቴር መስሪያ ቤቱን የ2014 በጀት ዓመት የ10 ወራት የእቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት አቅርበዋል። ሚኒስትሯ በሪፖርታቸው ባለፉት 10 ወራት ከቤት ፈላጊ ተመዝጋቢዎች 49.69 ቢሊዮን ብር መቆጠብ ቢኖርበትም በባንኮች የተገኘው ከ5.52 ቢሊዮን ብር ያልበለጠ መሆኑን ተናግረዋል። እንደ ሚኒስትሯ ገለጻ ከሆነ በ20/80፣ 40/60 እና በ10/90 የቤት ልማት ፕሮጀክቶች 22775 ቤቶችን ለመገንባት ቢታቀድም በገንዘብ እጦት ምንም አልተሰራም። በሪል ስቴት ዘርፍ ደግሞ ከ12000 በላይ ቤቶችን ለመገንባት ቢታቀድም 2000 ያልሞሉ ቤቶች ብቻ ተገንብቷል ተብሏል። ሚኒስቴር መስሪያ ቤቱ በጦርነት የተጎዱ 78 ከተሞችን ለመደገፍ ከ100 ሚሊዮን ብር በላይ ድጋፍ ማድረጉንና የቁርጥ ቀን የከተሞች ጥምረት በመመስረት እንዲያገግሙ መስራቱም ተገልጿል። በአዲስ አበባ ትላንት በጣለ ዝናብ አንድ ተማሪ በጎርፍ እንደተወሰደ ተገለጸ። ተማሪው በጎርፍ የተወሰደው በትላንትናው ዕለት 9 ሰዓት አካባቢ በጣለ ዝናብ መሆኑን የአዲስ አበባ እሳትና ድንገተኛ አደጋ የኮሚኒኬሽን ባለሙያ የሆኑት አቶ ንጋቱ ሙሉ ተናግረዋል። ተማሪው በጉለሌ ክፍለ ከተማ በሚገኘው ላዛሪስት የካቶሊክ ቤተክርስቲያን ትምህርት ቤት ተማሪ መሆኑ የተመላከተ ሲሆን በጎርፉ የተወሰደው በትምህርት መውጫ ሰዓት ላይ ከታናሽ ወንድሙ ጋር ወደ ቤት እየሄዱ በነበረበት ወቅት እንደሆነ ተገልጿል። እስከ ዛሬ ጠዋት ድረስም የእሳትና ድንገተኛ አደጋ ሰራተኞች ከህብረተሰቡ ጋር በመሆን ተማሪውን የመፈለግ ስራ እያከናወኑ ቢሆንም ይህ ዜና እስከሚጠናቀርበት ሰዓት ድረስ ተማሪውን ማግኘት አልተቻለም። ወላጆች በክረምቱ ልጆቻቸውን ወደ ትምህርት ቤት ሲልኩም ሆነ ሲቀበሉ ተገቢውን ጥንቃቄ እንዲያደርጉ መልእክት መተላለፉንም የአዲስ አበባ እሳትና ድንገተኛ አደጋን ጠቅሶ ፋና ዘግቧል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከቱርክ አቻቸው ጋር ተወያዩ። በፊልድ ማርሻል ብርሃኑ ጁላ የተመራ የልዑክ ቡድን የቱርክ መንግስት ባዘጋጀው የኢኤፍኢኤስ የ2022 ወታደራዊ ትዕይንት ላይ ለመሳተፍ ቱርክ ገብቷል። በቱርክ ትልቅ ከሚባሉ የሀገሪቱ ጦር ወታደራዊ ትዕይንቶች አንዱ የሆነው ይህ ትዕይንት የተለያዩ ሀገራት ወታደሮች መሪዎች በተገኙበት መጀመሩን የሀገሪቱ መከላከያ ሚኒስቴር አስታውቋል። ከዝግጅቱ ጎን ለጎን ፊልድ ማርሻል ብርሃኑ ጁላ ከቱርክ አቻቸው ጀነራል ያሳር ጉለር ጋር በሁለትዮሽ ጉዳዮች ዙሪያ መክረዋል። በተጨማሪም በአቅም ግንባታና ወታደራዊ ድጋፎች በትብብር ለመስራት ስምምነት ላይ መደረሱን በቱርክ የኢትዮጵያ ኤምባሲ አስታውቋል። ኢትዮጵያና ቱርክ በተናጠል ወይም በጋራ በሚያዘጋጁት ወታደራዊ ልምምዶች ላይ መካፈልን ጨምሮ የተፈራረሙት ወታደራዊ ስምምነት ከሳምንት በፊት በሕዝብ ተወካዮች ምክር ቤት መጽደቁን መዘገባችን ይታወሳል። ውድ ተመልካቾቻችን፣ ዜና ላፍታችን እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። መንግስት ህጋዊ ስልጣኔን የሚገዳደሩ ባላቸው በታጠቁና ሌሎች ኃይሎች ላይ የተሳካ እርምጃ እየወሰደ መሆኑን ገለጸ። ብሔራዊ የደህንነት ምክር ቤት ባሳለፍነው ሚያዝያ ወር ባደረገው ስብሰባ በሃይማኖትና በብሔር አክራሪነት አንድነትን ለመሸርሸር እየተሰራ መሆኑንና የህገ ወጥ ታጣቂዎች አቅም እየጨመረ የህጋዊ መዋቅሮች አቅም እየደከመ መጥቷል በማለት እርምጃ ለመውሰድ ያሳለፈውን ውሳኔ በትላንትናው ዕለት መገምገሙን ገልጿል። መንግስት በሚዲያ፣ በአክቲቪስትነት፣ በፖለቲካ ቡድንና በብሔር ስም የሚደረግ ሀገር የማፍረስ ሴራን በምንም መልኩ እንደማይታገስም ምክር ቤቱ ጠቅሷል። ኃይለማርያም ተገኝ ዝርዝር አለው።
መንግስት ህጋዊ ስልጣንን የሚገዳደሩ ባላቸው በታጠቁና ሌሎች ኃይሎች ላይ የተሳካ እርምጃ እየወሰደ መሆኑን ገለጸ። ብሔራዊ የደህንነት ምክር ቤት ባለፈው ሚያዝያ ወር ባደረገው ስብሰባ የደህንነት ስጋትና አለመረጋጋት መባባሱንና በሃይማኖትና በብሔር አክራሪነት አንድነትን ለመሸርሸር እየተሰራ መሆኑን እንዲሁም የህገወጥ ታጣቂዎች አቅም እየጨመረና የህጋዊ መዋቅሮች አቅም እየደከመ መጥቷል በማለት እርምጃ ለመውሰድ ያሳለፈውን ውሳኔ በትናንትናው ዕለት መገምገሙን ገልጿል። የህገወጥ ታጣቂዎች መበራከትና መጠናከር ለኢኮኖሚ እንቅስቃሴው ፈተና መሆኑንና ለውጭ ጠላቶች እድል እንደፈጠረላቸው ያነሳው ምክር ቤቱ የመንግስትን ህጋዊ ስልጣን የሚገዳደሩ ባላቸው በታጠቁና ሌሎች ኃይሎች ላይ እየወሰደ ያለው እርምጃ የታለመለትን ግብ እያሳካ ነው ብሏል። መንግስት በተደራጁና ያለ ፍቃድ በታጠቁ ቡድኖች ላይ ህግን የማስከበር ስራ መሰራት እንዳለበት፣ ግጭት ቀስቃሽና ጽንፈኛ የሚዲያ አካላት፣ የፖለቲካ ቡድኖችና አክቲቪስቶች ህጋዊውን ስርዓት እንዲከተሉ ለማድረግ መንቀሳቀሱንም ገልጿል። በኦሮሚያ ክልል የሸኔን ልዩ ልዩ ቡድኖች በመደምሰስ ህገወጥ እንቅስቃሴዎችን በማምከን በጠላት እጅ የነበሩ አካባቢዎችን መልሶ መቆጣጠር ተችሏል ያለው የምክር ቤቱ መግለጫ በሺዎች የሚቆጠሩ የሸኔ አባላት ተገድለዋል፣ ተማርከዋል፣ እንዲሁም በፍቃዳቸው እጅ ሰጥተዋል ሲል አክሏል። በአማራ ክልል ከጸጥታ ተቋማት የከዱ አባላትንና በተለያዩ ወንጀሎች የተሳተፉ አካላትን በቁጥጥር ስር በመዋል ተበትነው ለጸጥታ ስጋት ሲሆኑ የቆዩ የጦር መሳሪያዎችን በማሰባሰብ በህገወጥ ተግባር ተሰማርተው የነበሩ አክቲቪስቶችን ስርዓት ማስያዝ ተችሏል። ለምን ያለው መግለጫው አልሸባብ ከህወሓትና ከሸኔ ጋር በተደጋጋሚ ሊያደርጋቸው የሞከራቸው ትስስሮችና በሶማሌና በኦሮሚያ ክልሎች አዋሳኝ አካባቢዎች ሊያደርገው የነበረውን እንቅስቃሴ በተጠና የጸጥታ አካላት ኦፕሬሽን እንዲመክኑ ተደርጓል ሲልም የደህንነት ምክር ቤቱ በመግለጫው ጠቅሷል። በቤኒሻንጉል ጉሙዝ፣ በደቡብና በጋምቤላ ክልሎችም የተደራጁ ሽፍቶችንና የኮንትሮባንድ እንቅስቃሴን ለመግታት እንዲሁም ግጭቶችን ለማስቀረትና ህገወጥ ተግባራትን ለመቆጣጠር ስራዎቹ በታቀዱት መሰረት ተከናውነዋልም ብሏል። መንግስት በሚዲያ፣ በአክቲቪስትነት፣ በፖለቲካ ቡድንና በብሔር ስም የሚደረግ ሀገር የማፍረስ ሴራን በምንም መልኩ አይታገስም ሲልም የብሔራዊ ደህንነት ምክር ቤት ትናንት ምሽት ባወጣው መግለጫ አስጠንቅቋል። ዜጎች በሰላም ጊዜ አልሚ በጦርነት ጊዜ ተፋላሚ መሆናቸው ከጥንትም የነበረ ነው ያለው የደህንነት ምክር ቤቱ መግለጫ፣ ያ ማለት ሀገር ስትወረር ሁሉም ለሀገሩ ተፋላሚ ይሆናል፣ ሀገር ሰላም ስትሆን ደግሞ ሁሉም ወደ ህጋዊ ማዕቀፍ ይገባል ማለት ነው ሲል አክሏል። መግለጫው ጨምሮም ጥፋት ፈጻሚዎቹ የሃይማኖት ተቋማትን እንደ ከለላ በመቁጠር በድርጊታቸው ቀጥለውበታል ያለ ሲሆን በሃይማኖት ተቋም ውስጥ የሚሸሸጉ ጥፋት ፈጻሚዎችን ምሽግ ማሳጣት ይገባልም ሲል አሳስቧል።
የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን ወደ እናንተ ስናደርስ የቆየ ነው የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ቀን።